እጅግ ትልቅ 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 ነህ። ትልቅ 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 ነህ። ከአእምሮዬ በላይ በላይ በላይ፣ ከማስበው በላይ በላይ በላይ፣ ከመታወቅ በላይ በላይ በላይ፣ የማልደርስበት ላይ ላይ ላይ፣ ከምረዳው በላይ በላይ በላይ፣ ከማስበው በላይ።
ወንድሜ እዚህ ጋር ቆምና አጨብጭቡ ስለ ጌታ ክብር። ሃሌሉያ። እሺ ወንድሜ mic ያዝለት። ስምህንና ከየት እንደመጣ እግዚአብሔር ምን እንዳደረገልህ መስክርልን እስቲ።
እኔ ተስፋ ህይወት ባህል ከዱባይ ነው የመጣሁት። ከዱባይ ሲመጣ ያንተ YouTube እየተከታተልኩ የሆነ ነገር ነበር። እዚህ ስትጸልይላ ሴት እኔ የሆነ በዚህ እንደ ትል የሚንቀሳቀስ ነገር ነበረ።
Okay፣ ለሌላ ሴት ነበር እኔ ስጸልይ ነበር።
እዚህ ስትጸልይላት የእግዚአብሔር ሰው ለሌላ ሴት ነበር። እኔ YouTube እያየሁ እንደዚህ አድርጌ ዝም ብዬ የተከታተልኩ በአረብ ያላችሁ፣ በአዳ አረብ ያለው በእንደዚህ በእንደዚህ ያላችሁ ከአሁን አለ እናንተ የማትፈልጉት ከሰውነታቸው የሚንቀሳቀስ ነገር ብለህ ጸሎት አደረገለት እና እኔ አሜን ብዬ እዚህ ነው የምንቀሳቀሰው። አሜን ብዬ እንደዚህ ያደረኩ። ከዛ በኋላ እስከ አሁን ምንም የለም፣ እግዚአብሔር ይመስገን።
እስቲ ለጌታ ክብር አጨብጭቡ እስቲ። ለምን ያክል ጊዜ ነበረ ያመ የነበረው?
ብዙ።
ለስንት ዓመት ይሆናል?
5 6 ይሆናል።
5-6 ዓመት።
አዎ።
እግርህን ነው በደንብ የሚያመህ?
ይህ እግር እዚህ እንደ ትል ይንቀሳቀሳል። እዚህ እንደ ትል ይንቀሳቀሳል።
እንደ ትል ይንቀሳቀሳል።
ለሴቷ ስትጸልይላት አሜን ብዬ ተቀበልኩ። መታሁት፣ እዚህ መታሁት።
እግርህን መታው።
የሚንቀሳቀስ የነበረው መታሁት።
ለሌላው ሲጸለይ ነው አንተ አሜን ብለህ የወሰድከው።
ለሌላ እዚህ
ዛሬ ደግሞ በእናንተ ላይ እናገራለሁ፣ ማንኛውንም ቀንበር ሰብሬዋለሁ። በዓለም ዙሪያ ያላችሁ በበሽታ በደዌ የምትሰቃዩ በሽታውን ደዌውን ነቅየዋለሁ በኢየሱስ።
አሜን።
ፈውስ ይለፍባችሁ በኢየሱስ።
አሜን።
እሺ።
ከዛ በኋላ የለም የለም፣ እዛን ጊዜ ከአፌ እዛ መጥቼ እዚህ እመሰክራለሁ ብዬ ተናገርኩ።
አጨብጭቡለት እስቲ። የቀረ በሽታ ደዌ ከሰውነት ላይ ከህይወት ላይ ፈጽሞ እየተነቃቀለ ይሁን።
አሜን።
ታሪክ የተቀየረ ይሁን።
አሜን።
እስቲ እጆቻችሁን ዘርጉና ተባረክ በሉት እስቲ።
አሜን።
እስቲ አትሞትም በሉት እስቲ።
አሜን።
በህይወት ትኖራለህ በሉት እስቲ። አሁን እየጸለይኩልህ ወደ ሶስት የሚሆን በሽታ ከአንተ ውስጥ ተነቅሎ ሲወጣ እያየሁ ነው።
አሜን።
እስቲ ንገሩት።
አንድ ደግሞ ልናገር።
እሺ።
እዚህ መጥቼ በህልም ነው ያየሁት። እዚህ በህልም ነው።
Okay፣ በአካል ሳይሆን በህልም።
እዛ መሀል ነበርኩና እንደሚመስለኛል አንተ መጥተህ በእጄ ወጥተህ እንደዚህ አድርገህ ፊት ልታስቀምጠኝ አየሁት። ከዛ በኋላ እግዚአብሔር ይመስገን ደረስኩ።
አሜን። እንግዲህ ይኸውላችሁ ይሄ ህልሙ አጭርና አጭር ነው፣ ግልጽ ነው። ከኋላ አውጥቼ ነው ወደፊት ያስቀመጥኩት።
አዎ።
ከዚህ በኋላ በነገር ሁሉ ወደ ኋላ አትቀርም።
አሜን።
እግዚአብሔር አምላክ ወደፊት ያመጣሃል አንተ።
አሜን።
በተደጋጋሚ በተደጋጋሚ መኪና ዝም ብለህ ስትነዳ ያለው ምንድን ነው የምትሰራው?
ሹፌር ነኝ።
ሹፌር። እሺ፣ ከዚህ ቀን ጀምሮ እግዚአብሔር አምላክ በነገር ሁሉ አንተን ቀዳሚና ፊተኛ ያደርግሃል።
አሜን።
ተባረክ በሉት እስቲ። እንወዳለን። ተነስ፣ ተባረክ፣ ቁጭ በል። ነይ እስቲ እህቴ። እሺ እህትዬ።
እኔ ማለት ሰላም ያገኘሁት አሁን ስለሆነ እግዚአብሔር ስሙ ይባረክ።
እሰይ።
እኔ አስም ነበር የሚያመኝ እና ክረምት ስሜ አስካላ ኃይሌ።
ስምሽን ተናገር። እሺ።
እና አስም ነበር የሚያመኝና በጣም ክረምት እና ፊቴ ሁሉ ይበላሽ ነበረ።
ለምን ያክል ጊዜ ነው ይሄ አስም የሚያምሽ?
አረ በልጅነት ነው የጀመረኝ። በልጅነት ነበር የጀመረኝ እና አንድ ጊዜ ወደዛ ወደ ሀገር ቤት እያለሁ አንድ የሀበሻ መድኃኒት የሆነ ሰው ሰጠኝ። ሰጥቶኝ ለሆነ ተወሰነ አመት ወደ ጌታ ሳልመጣ ወስድ ማለት ወስጄ ተወኝ አስሙ ማለት ነው። ከዛ ወደ ጌታ ስመጣ አስሙ ጀመረኝ። ሰውዬ ሰጠኝ እንደዚህ የሆነ ብቻ እንትን ነው በዓለም ያለ ይሄ በጽሁፍ ምናምን የሚያደርግ ነው። እኔ ግን በነጭ ሽንኩርት በዝንጅብል ምናምን አድርጎ በማንኪያ ነበር ጠዋት ጠዋት የሚሰጠኝ ነበረ። ለ3 ቀን ነው የወሰድኩት። ከዛን አስሙ ጠፋ። ከዛ ወደ ጌታ ስመጣ አስሙ ጀመረኝ።
የሚገርም ነው።
ልክ ክረምት ክረምት በጣም ያስቸግረኛል እና ሕክምና ሄዳለሁ። ልክ መድኃኒቱ መርፌ ወይ ከውስጤ ሲያልቅ ይጀምረኛል። ከዛን የባሰብኝ ወልጄ ዛሬ አመት በጣም ባሰብኝ። ኦክስጂን አራት ምናምን ገዛ። ልክ በየ20 ደቂቃ እንትን እላለሁኝ፣ እወስዳለሁኝ። ያልቃል። አሁንም ያፍነኛል፣ ደረቴን በቃ ሊያፍነኝ።
ከዛ እንደምንም አራስ ነኝ ደግሞ ወልጄ ምግብ መብላት አልቻልኩም። በጣም ታመምኩኝ። ከዛን ሕክምና ሄጄ ወስጃለሁ። ግሉኮስ ሁሉ ተደርጎልኝ ማለት ነው። በዛም አልተወኝም። ከዛ በኋላ ገስታ ውስጥ እያገለገልክ ነበር Dad። አልተመዘገብኩም ነበር። በጣም አሞኛል። ደወልኩኝ። ስደውል ካልተመዘገብሽ አሉኝ። ያው አላወቁምና ማለት ነው። ከዛ በኋላ እኔ በጣም ታምሜያለሁ። ዛሬ ግን Dad ጋ ገብቼ ካልተጸለኝ መሞቴ ነው አልኳቸው።
ከአልጋ ላይ ነው ይዘውሽ
አዎ፣ በጣም ልጄን ይዤ ነው፣ አልችልም ነበረ። ምግብ አልበላው።
ስትመጪ ብር ከፍለሽ ነው?
አረ ምንም አልከፈልኩም፣ እኔ ምንም አልከፈልኩም። ከዛ በኋላ ናኦዴ ጋር ደወልን ማለት በጣም ታምሜ ያለውኝ በቃ አላወቁም ነበር እኔ እንደወለድኩኝም። ናኦዴ በጣም ዛሬ ታምሜ ያለውኝ ልጄ ነጽ ያለች ደውለሽ ናኦዴ በቃ ንገሪ እንደምን ወይ ሂጂ አልኳት። ለምን እነ ፓስተር ጸጋ አላወኩም እኔ በደንብ እንደታመምኩኝ እንዱ ለመገልገል መስሏቸው ነው። ከዛ ናኦዴ ልክ ደወለልን። ሲደውልን ገብቶ ማለት ጠይቆ guest house ያው ሳይመዘገብ አይገባም በእርግጥ። ከዛ እኔ ግን አልችልም ነበረ። በቃ የዛን ቀን ባድር ኖሮ እሞት ነበረ።
አስታውሳለሁ።
ለምን
መጥቶ ናኦዴ ነገረኝ። ከዛ በኋላ ትምጣ አልኩት።
አዎ፣ ከዛ መጣሁኝ። ስመጣ ራሱ በጣም እንቀጠቀጣለሁ። አራስ ነኝ። ልቤ እንደዚህ ይመታል። በቃ አስሙ ያን ኦክሲጅን አራቱን ጨረስኩ።
አስም እያመማት ናት፣ እያመማት ነው።
ሌሊት አልተኛም።
በዛ ላይ ደግሞ አራስ ናት።
ነኝ። በቃ ምንም መብላት አልቻልኩም። ልጄን ማጥባት አልቻልኩም። በጣም ነው የታመምኩት እና ያ ኦክሲጂን አሌክስ ሄዶ ይገዛል፣ አሁንም ይገዛል። እንደፈለግሽ በደንብ አድርጊ፣ እንዳያምሽ ቶሎ ቶሎ አድርጊ ይለኛል። እኔ አፌን እያቆሰለኝ መጣ። ከዛ አለቀ። አሁንም አራቱ ገዛ። ሌሊቱ ሙሉ ቁጭ ብዬ ነው እጸልያለሁ። ደግሞ እንደዛው ሲተወኝ እጸልያለሁ። እኔ ሲተወኝ አዎ መጣሁኝ።
ከዛ እኔ ጋር መጣሽ፣ ጸለይኩልሽ። ከዛስ?
Guest house ገባሁ። ልክ እንደመጣሁ እንደውም ሰዎችንም አልጠበኩም፣ ግቢ ተባልኩኝ። ገባኝ። የሞትን ጉድጓድ ነው ማየው ጠላት የቆፈረ። ዛሬ ግን ጠላት መሳሪያ ተሰብሯል፣ የሞት ጉድጓድ ተደፍኗል አልከኝ Dad። ከዛን እውነት አሜን ብዬ ገባሁ። አምኜ ጸለይክልኝ፣ ገብቼ በሽታው ጠፋ።
ከዛ ሰዓት ጀምሮ ለጌታ ክብር አጨብጭቡለት እስኪ።
ከዛ ሰዓት
እኔም ደግሞ በእናንተ ላይ ተነብያለሁ። በምታውቁት በማታውቁት አቅጣጫ ሰዎች ሰይጣን በእናንተ ላይ የቆፈሩት የሞት ጉድጓድ ዛሬ በኢየሱስ ስም ተደፈነ።
አሜን።
ተደፈነ።
አሜን።
ተደፈነ በኢየሱስ።
አሜን።
አልሞትም በሕይወት እኖራለሁ በሉ እስኪ።
አልሞትም በሕይወት እኖራለሁ።
እግዚአብሔር እስከፈቀደላችሁ ድረስ በኢየሱስ ስም ትኖራላችሁ።
አሜን።
ስትኖሩ ደግሞ በዓላማ ትኖራላችሁ በኢየሱስ።
አሜን።
እሺ፣ ከዛ በኋላ ተፈወሽ።
እኔ ከዛን ጊዜ ጀምሮ አስማሞኝ አያውቅም። አሁን እንደውም ክረምቱ ፈራለሁኝ እና መመስከር አለብኝ። በቃ የሆነ ሽቶ አልቀባ ምናምን በጣም በጠረን ምናምን ይነሳብኛል እና ዘንድሮ ሽቶ እቀባለሁኝ እንደፈለኩ ምንም እንትን ቢለኝ አያመኝም። አሞኝ አያውቅም።
ነገር ሰላም ነው።
ፊቴ ሁሉ የትክክል አልነበር አይኔ ራሱ።
አጨብጭቡለት እስኪ።
በእውነት ክብር ለእግዚአብሔር ይሁን።
በኢየሱስ ስም በክርስቶስ ደም ሸፍኜሻለሁ።
አሜን።
ዘመንሽ የተባረከ ይሁን።
አሜን።
ቤትሽ፣ ልጆችሽ ይባረክ።
አሜን።
ለጌታ ክብር አጨብጭቡለት እስኪ።